የ lupus ህመም ወይም ደግሞ systemic lupus erythematosus የሚባለው የውስጥ ደዌ ህመም የእውነት ግን ምንድን ነው? እንግዲህ በዚህ ወር ውስጥ ያው የምናከብረውና የምንወደው አንጋፋው አርቲስት የነዋይ ደበበ ልጅ ያው ህልፈተ ህይወት ነበረ። ያው ወንድ ልጁ የኩላሊት ንቅለ ተከላ ያው አድርጎ ነበረ፣ እናቱ ሰጥተው ነበር እና ደግሞ ከ lupus ህመም ጋር እጅግ በጣም ትልቅ እልህ አስጨራሽ የሆነ ትግል እያደረገ ነበረ። ያው በስተመጨረሻም ግን ህይወቱ አልፏል ማለት ነው። እንግዲህ የ lupus ህመም አብዛኞቻችሁ እንግዲህ እየሰማችሁት ይሆናል ወይም ደግሞ ሴቶች፣ በተለይም ሴቶች፣ የ lupus ህመም ታካሚዎች ሴቶች ብዙ አላችሁ ማለት ነው። እንግዲህ ዛሬ የምናወራው lupus ምንድን ነው? የ lupus ህመም ምንድን ነው? የእውነት መከላከል እንችላለን ወይ? ምልክቶቹስ፣ ዋና ዋና ምልክቶቹ ምንድን ናቸው? አንድ ሰው የ lupus ህመም ካለው ህክምናዎቹ፣ የህክምና አማራጭ ምን ምን ሊሆን ይችላል የሚለውን እናያለን ማለት ነው። ሰላም፣ እንዴት ናችሁ? ሰላም ናችሁ ወይ? ዶክተር ሳራ ዮሐንስ ነኝ፣ family doctor። እንኳን ወደ YouTube channel ኤ በሰላም መጣችሁ። ለዚህ YouTube channel አዲስ የሆናችሁ ከታች subscribe በማድረግና የደውል ምልክት መጫን እንዳትረሱ። አብራችሁን ቆዩ። በመጀመሪያ እንግዲህ lupus የእውነት ምንድን ነው? Lupus ወይም systemic lupus erythematosus የተባለው ህመም ከራስ ፀጉር እስከ እግር ጥፍር ድረስ የሚያጠቃ የውስጥ ደዌ ህመም ነው። ራስን በራስ የማጥቃት ህመም ወይም ደግሞ autoimmune disease የምንላቸው አሉ። እነሱ ስር የሚመደብ ነው ማለት ነው። ልክ ባለፈው ቪዲዮ እንደሰራሁት እንደ አንጓ ብግነት ወይም rheumatoid arthritis አይነት ህመም ነው። ሌላ አይነት autoimmune disease ነው ማለት ነው። እንግዲህ multi systemic ነው ማለት እንግዲህ የማያጠቃው የሰውነት ክፍል የለም። እንደነገርኳችሁ ነው። ከራስ ፀጉር እስከ እግር ጥፍር ድረስ ትልልቅ የሰውነታችን አካል ክፍሎች ኦርጋኖችንም የሚያጠቃ ነው ማለት ነው። ስለዚህ እንግዲህ ራስን በራስ የማጥቃት ህመም ነው። መገጣጠሚያ ውስጥ፣ ቆዳ ላይ፣ ፀጉር ላይ፣ አይን ላይ፣ አንጎል ላይ፣ ልብ ላይ፣ ሳምባ ላይ፣ አንጀት ላይ፣ ደም ውስጥ እንዲሁም ደግሞ even በእርግዝና ጊዜም ደግሞ የተለያዩ የእርግዝና ጊዜ መዘዞችን ያመጣል ማለት ነው። በአብዛኛው የታወቀው ሴቶች ላይ ነው። ሴቶች በ10 እጥፍ የተጋለጡ ናቸው ከወንዶች አንጻር ሲታይ። ከነጮች ይልቅ ደግሞ ጥቁሮች ላይ more ይታያል። እንዲሁም ደግሞ severity ወይም ወደ ከፋ ነገር የመቀየሩ እድሉ ጥቁሮች ላይ የባሰ ነው ማለት ነው። እንግዲህ በሀገራችን ውስጥ ያው ብዙም ስለ lupus የተሰሩ ጥናቶች ባይኖሩም እንኳን ነገር ግን እኔ ያው በቅርቡ የቤተሰብ ሕክምና specialty ወይም ደግሞ የ family and community medicine specialty ሁለተኛ ዲግሪን በጥቁር አንበሳ specialized ሆስፒታል አዲስ አበባ ዩኒቨርሲቲ ያው ከተወሰኑ ወራቶች በፊት ነበር ያጠናቀቅኩ። ስለዚህ በዚህ ጊዜ እንግዲህ ጥናት እና ምርምር ያስፈልግ ነበረ ለመጨረስ። ስለዚህ እኔ እንግዲህ የሰራሁት ስለ lupus ነበር ማለት ነው። የ lupus ስርጭት ምን ይመስላል? የ lupus prevalence ምን ይመስላል? ምልክቶች ውስጥ በእኛ ሀገር ውስጥ የሚታዩት ዋና ዋና ምልክቶች ምንድን ናቸው? እኛ ሀገር ውስጥስ ያሉት ለ lupus የሚሰሩ ምርመራዎች ምን ምን ተሰርተዋል የሚል ጥናት ነበረ ማለት ነው። እንግዲህ እኔ ጥናቴን ያደረግኩት በጥቁር አንበሳ specialized ሆስፒታል የ rheumatology ተመላላሽ ሕክምና ክፍል ወይም የመገጣጠሚያ ክፍል ያው የውስጥ ደዌ ህመም ክፍል ነበር ያደረግኩት ማለት ነው። ስለዚህ እንግዲህ ያው ለአንድ ዓመት ያህል ምን ያህል ሰዎች ያው ለአንድ ዓመት ያህል የመገጣጠሚያ ክሊኒክ ለሚመጡ ሰዎች ምን ያህሎቻቸው lupus አላቸው? ምልክታቸውስ ምንድን ነው? ወንድ ያው ሴት ይበዛል ይታወቃል። ነገር ግን ወንዶች ላይ እንዴት ነው የሚለውን ነገር ነበር ያጠናሁት እና ዋና ዋና መንስኤ በእኛ ሀገር ደረጃ የሚለውን ነበር ያጠናሁት ማለት ነው። እንግዲህ በዚህ ጥናት መሰረት እኔ ያገኘሁት ምንድን ነው ወደ 7% ያህል ስርጭት አለው። እንግዲህ 7% እንግዲህ ከመጡ ከአጠቃላይ 7%ቱ ታካሚዎች የውስጥ ደዌ ክፍል የመገጣጠሚያ ህመም ችግሮች፣ ራስን በራስ የማጥቃት ህመም ካለባቸው ታካሚዎች ውስጥ 7%ቱ አለባቸው። ሴቶች ላይ በጣም common ነበረ፣ ወንዶች ላይም ደግሞ አግኝቼ ነበረ። Lupus ህመም ያለባቸው ወንዶች ያው በእኔ ጥናት ውጤት መሰረት አብዛኛው ጊዜ ከሲጋራ ማጨስ ጋር የተገናኙ ናቸው ወይም ደግሞ በቤተሰብ ወይም family history የመጣባቸው ሆኖ አግኝቼዋለሁ ማለት ነው። እና እንግዲህ lupus እንደነገርኳችሁ ያው ሴቶች ላይ more common ነው። እንዲሁም ደግሞ lupus ያለባቸው ሰዎች ለተለያዩ ከካንሰር አይነቶች የተጋለጡ ናቸው። ለምሳሌ ለ non-Hodgkin lymphoma የሚባለው የደም ካንሰር፣ የሳምባ ካንሰር እንዲሁም ሴቶች ላይ የማህፀን በር ጫፍ ካንሰር አጋላጭ ነው ማለት ነው። ምክንያቱም የበሽታ መከላከል አቅም ስለሚቀንስ ያጋልጣል ለነዚህ። እና የተለያዩ ምክንያቶች አሉ። እንግዲህ lupus በትክክል ተመራማሪዎችም ሐኪሞች በቃ ፕሮፌሰሮች አልተገኘም። የ lupus ትክክለኛ ምክንያት በዚህ ምክንያት ነው የሚያመጣው። ስለዚህ ይህንን ምክንያት መከላከል አለብን ተብሎ ይሄ ነው የሚባል ምክንያት አልተገኘም ማለት ነው። ስለዚህ እንግዲህ ምንድን ነው የሚታሰበው? Lupus የሶስት ነገሮች ውጤት ነው። አንደኛ የአካባቢያዊ ተጽዕኖ ወይም ደግሞ environmental factor አለ። ሁለተኛ ነገር ደግሞ የዘረመል ተጽዕኖ አለ ወይም ደግሞ genetic factor አለ። ሶስተኛ ነገር ደግሞ እንዴት ነው የኛ የውስጥ የበሽታ መከላከል አቅማችን፣ ነጭ የደም ህዋሶቻችን እንዴት ነው fight የሚያደርጉት ያለውን ነገር። ስለዚህ immunologic factor አለ ማለት ነው። ስለዚህ ሶስት ነገሮች ላይ ያተኮረ ነው። እነዚህ ሶስት ነገሮች ላይ ነው እንግዲህ combine ሲሆኑ ነው lupus ን የሚሰጡት ነው ያለው theory፣ current theory ው ይሄ ነው ማለት ነው። ስለዚህ እንግዲህ ለእነዚህ ለሶስት ነገሮች የተለያዩ ምክንያቶች ሊኖሩ ይችላሉ። ለምሳሌ በዘረመል ደረጃ በ genetic factor ካየን በቤተሰብ የ lupus ህመም ያለበት ሰው፣ ያው ብዙ ጊዜ በእና ሴቶች ላይ more common ስለሆነ ካለ ሴቶች ላይ በሴት በኩል ወይም ደግሞ ወንድም ሊሆን ይችላል፣ በቤተሰብ lupus ያለበት ሰው ካለ ተጋላጭነት risk ኳ ያቺ ጂኗ ዘረመሏ ተገልጣለች ማለት ነው። ግን እሷ ተገልጣ ያ ሰው ላይ ወደ ህመም ለመቀየር ግዴታ አካባቢያዊ ተጽዕኖ ደግሞ መኖር አለበት። Plus ደግሞ የኛ የአካባቢው ያለው ተጽዕኖና የዘረመል መቀየር reaction ወይም ደግሞ የሰውነታችን የበሽታ መከላከል አቅማችን ያሉት የተለያዩ ኬሚካሎች አሉ፣ antibody ዎች አሉ። የእነሱ reaction ምን ያህል ነው የሚለውን ይወስነዋል ማለት ነው። ስለዚህ በቤተሰብ ካለ፣ በ genetic ካለ ይመጣል lupus። አንደኛ አጋላጭ ነገር እሱ ነው። ሁለተኛ ነገር ደግሞ በወጣትነት ጊዜ ወይም በህፃንነት ጊዜ ለተለያዩ ኢንፌክሽኖች መጋለጥ፣ ለተለያዩ የባክቴሪያ ኢንፌክሽን ሊሆን ይችላል፣ የቫይረስ ኢንፌክሽን ሊሆን ይችላል፣ እንዲሁም የፈንገስ የተለያዩ ኢንፌክሽኖች መጋለጥ ብዙ ጊዜ ሰውነታችን ለእነሱን ለማጥፋት የተለያዩ እነዚህ አጥፊ ኬሚካሎችን ስለሚያመርት ልማድ የሆንበትና ወደፊት የእኛን የራሳችንን ሰውነት specifically የመገጣጠሚያን ቅድም የነገርኳችሁን አጠቃላይ የሰውነት ቆዳንም ጨምሮ ክፍሎች ላይ ያጠቃል ማለት ነው። ስለዚህ በህፃንነት ጊዜ ብዙ ጊዜ በኢንፌክሽን በተደጋጋሚ መጠቃት በወጣትነት ጊዜ ያመጣል። ሌላው ምንድነው? ሲጋራ ማጨስ ነው። እንግዲህ ሲጋራ ማጨስ የማያመጣው የጤና እክል የለም። ሲጋራ ብዙ ጊዜ የሚያጨሱ ሰዎች ደም ስራቸው ላይ፣ ልባቸው ላይ ችግር ይኖራል። ብዙ ጊዜ የደም ስር መቆጣት ይኖራል፣ inflammation የምንለው ይኖራል ማለት ነው። ስለዚህ ሲጋራ ማጨስም ለእንደዚህ ያጋልጣል ማለት ነው። ከዛ ቀጥሎ ደግሞ ያው occupational exposure የምንለው ነው። ይሄ ለተለያዩ መቆጣት የሚያመጡ ኬሚካሎች መጋለጥ በስራ ቦታ ላይ arsenic ሊሆን ይችላል። እንዲሁም የኬሚካል ፋብሪካ ውስጥ የሚሰሩ ሰዎች የተጋለጡ ናቸው ለተለያዩ ኬሚካሎች፣ በመተንፈሻ አካላት ሊሆን ይችላል፣ ወይም በቆዳ ንክኪ ሊሆን ይችላል፣ በመሳሰሉት በምግብም ሊሆን ይችላል። ስለዚህ ለተለያዩ ኬሚካሎች expose መሆን lupus ን እንደ ለ lupus መንስኤ ይሆናል ማለት ነው። ሌላው አካባቢያዊ ተጽዕኖ ስር ያለው እንግዲህ የቆየ የፀሐይ ብርሃን exposure ነው። ለረጅም ጊዜ ለፀሐይ ብርሃን፣ ለአልትራቫዮሌት ጨረር መጋለጥ የቆዳ ስር ያሉትን ያው ህዋሶች፣ የተለያዩ የነጭ ደም ሴሎች አሉ፣ የተለያዩ እነዚህ አመንጭ ኬሚካሎችን የሚያመነጩ አሉ። እነሱን trigger ያደርጋል። ስለዚህ መቆጣትን ያባብሳል ማለት ነው። ስለዚህ ለረጅም ጊዜ ለፀሐይ ብርሃን መጋለጥ አንዱ environmental factor ነው ማለት ነው። ለተለያዩ መድኃኒቶች፣ ለምሳሌ መድኃኒቶች፣ አንዳንድ መድኃኒቶች lupus የሚያመጡ፣ lupus ን የሚመስል manifestation ምልክቶች የሚያመጡ መድኃኒቶች አሉ። እንዲሁም የኤስትሮጅን ያለባቸው የወሊድ መከላከያ እንክብሎች ወይም OCP pills የምንላቸው እንግዲህ ኤስትሮጅን መቆጣትን እንዲሁም ደግሞ የ lupus ተጋላጭነትን ይጨምራል። ለዛ ነው ሴቶች ላይ more common የሆነው ከወንዶች አንጻር ሲታይ። ምክንያቱም ሴቶች ያው ኤስትሮጅን መጠናቸው ከፍተኛ ነው። ስለዚህ ለ estrogen expose መሆን በራሱ መቆጣትና inflammation ን ያባብሳል። ሌሎች ምክንያቶች ደግሞ የቀሩት ምክንያቶች ያው actually የራሳቸውን የቻሉ ምክንያት ሳይሆን ለምሳሌ የቫይታሚን ዲ ማነስ፣ የቫይታሚን ዲ እጥረት የ lupus ን ድጋሚ መምጣት ወይም flare ያባብሳል። የቫይታሚን ዲያችሁን normalize አድርጉ ይባላል ማለት ነው። ስለዚህ አነስተኛ የቫይታሚን ዲ መጠን እንደ አንድ ከብዙ ምክንያቶች ውስጥ እንደ አንድ ምክንያት ሊቆጠር ይችላል። እንዲሁም ደግሞ stress ወይም ጭንቀት፣ ከመጠን በላይ ጭንቀት የነበረን lupus ሊያባብስ ይችላል። ድጋሚ lupus ኡ እንዲመጣ፣ እንዲያገረሽ ሊያደርግ ይችላል ማለት ነው። እንግዲህ እነዚህ ናቸው። ስለዚህ exact ምክንያቱ አይታወቅም። የነዚህ አንድ ላይ ሲሆን ነው ከዘረመል ጋር genetic factor፣ ከአካባቢያዊ ጋር ወይም environmental factor እና immunological factor፣ የኛ የሰውነት የበሽታ መከላከል አቅም፣ የኛ immunity system እነዚህ ነገሮች ለማጥፋት ወይም ደግሞ react በሚያደርግበት ሰዓት ላይ lupus ይፈጠራል ማለት ነው። ምልክቶቹን ስናይ አብዛኞቹ ያው constitutional symptom ወይም ደግሞ እንደዚህ የድካም ስሜት፣ ትኩሳት፣ የጡንቻ የእግር አካባቢ የመገጣጠሚያ ህመም ወይም arthralgia የምንለው እነዚህ ምልክቶች ናቸው። አብዛኛው ከ90% በላይ ሰው ይሄ ምልክቶች ያሳያል። ነገር ግን ብዙ ጊዜ lupus አለ የሚባለው 11 criteria ዎች አሉ። ከነዛ ከ11 ምልክቶች manifestation ውስጥ አራቱ ካሉ ያው lupus አለ ይባላል ማለት ነው። ለምሳሌ ከቆዳ ብንጀምር ቆዳ ላይ butterfly rash ወይም ደግሞ የቢራቢሮ ምልክት ያለው rash እዚች ጋር እንደዚህ ይኖራል ማለት ነው። Especially በጣም የቀላ ይሆናል ማለት ነው። ከዛ ደግሞ photosensitivity ይኖራል። ማለትም አንድ lupus ያለበት ሰው ፀሐይ ላይ ሲወጣ ፊቱ በጣም የመቅላት ነገር ይታያል ማለት ነው። ስለዚህ ይሄ photosensitivity ይባላል። ሌላው ምንድነው? የመገጣጠሚያ ህመም ወይም ደግሞ arthritis ነው። ስለዚህ የመገጣጠሚያ ህመም በሁሉም ቦታው ላይ፣ በትንንሽ የመገጣጠሚያ ቦታዎች ላይ፣ በጉልበት ላይ እንዲሁም ሌሎች symmetrical ነው። በቀኝም በግራም ነው የሚሆነው። ስለዚህ የመገጣጠሚያ ህመም ይኖራል ማለት ነው። ስለዚህ arthritis አንዱ manifestation ነው። Cardiovascular ወይም ደግሞ የልብና የደም ስር ተያይዞ የሚመጡ ችግሮች ናቸው። ስለዚህ ደም ግፊት ይኖራል። እንደገና ደግሞ የልብ ላይ ችግር ይኖራል። ለስትሮክ የተጋለጡ ናቸው lupus ያላቸው ሰዎች። ምክንያቱም የደም ስራቸው ያው በዚህ በመቆጣቱ በ inflammation ምክንያት ጠባሳ ስለሚኖራቸው የመጥበብ ነገርና የደም ዝውውር መቋረጥ ነገር ሊያመጡ ይችላሉ። ስለዚህ የልብ ድካም፣ ስትሮክ እንዲሁም ሌሎች ተያያዥ የሆኑ የደም ስር ችግሮች፣ የደም ስር መቆጣት ይኖራቸዋል ማለት ነው። ሌላው ምንድነው? Serositis የምንለው ይሄ ማለት በሰውነታችን ባዶ ባዶ ቦታዎች ላይ የውሃ መጠራቀም ማለት ነው። መቆጣት፣ በመቆጣት ምክንያት ማለት ነው እንግዲህ። ስለዚህ ሆድ ውስጥ ከሆነ peritonitis እንለዋለን። የሆድ ዕቃ ክፍል የሚይዘው ባዶ ቦታ አለ። እዛ ውስጥ normally ትንሽዬ ፈሳሽ አለ። ስለዚህ እነዚህ አጥቂ ኬሚካሎች ሄደው peritoneum የሚባለውን ሲያጠቁ መቆጣት ይኖራል። ስለዚህ ብዙ የውሃ መከማቸት ይኖራል፣ የሆድ እብጠት ይኖራል ማለት ነው። ስለዚህ ሳምባ አቃፊ ጋር ከሆነ ደግሞ pleuritic cavity ውስጥ ይባላል። So እዛ ውስጥ ካለ ደግሞ pleural effusion ወይም የሳምባ አቃፊ መቆጣት ያመጣል ማለት ነው። እንዲሁም ደግሞ የልብ የ pericarditis የምንለው የልብ አቃፊ ባዶ ቦታ ውስጥ መቆጣት ሲኖር የውሃ መጠራቀም ነገር ይታያል። ሌላው ኩላሊት ላይ ነው። እንግዲህ ግማሽ የሚሆኑት 50% የ lupus ታካሚዎች የኩላሊት involvement አላቸው። ኩላሊታቸው በ lupus የተጠቃ ነው። 50% እንግዲህ በጣም ብዙ ነው፣ ግማሹ ማለት ነው። Almost ከ10 ሰው አምስት ሰው የኩላሊት lupus ኩላሊታቸውን ይጎዳዋል ማለት ነው። ስለዚህ በኩላሊት በዚህ ጊዜ ምንድነው የሚሆነው? ብዙ ጊዜ የሽንት መጠን መቀነስ፣ especially ፕሮቲን ከመጠን በላይ ሽንት ውስጥ ይገኛል። ስለዚህ ለዛ ነው የሽንት ምርመራ እንዲሁም ሌሎች የፕሮቲን ምርመራዎች ሽንት ውስጥ ይደረጋል ማለት ነው። እንዲሁም ደግሞ ካስፈለገ የኩላሊት ናሙና ወይም ደግሞ renal biopsy ይወሰድና ያው የ lupus nephritis ወይም የ lupus የኩላሊት ህመም በራሱ ደረጃዎች አሉ። ስለዚህ በዛ ደረጃ ነው ሕክምና የሚሰጠው። ደረጃውም ለማወቅ ደግሞ የኩላሊት ናሙና ያስፈልጋል፣ renal biopsy የምንለው ያስፈልጋል ማለት ነው። ሌላ ነገር ደግሞ ምንድነው? ያው የአንጎልና የነርቭ ስርዓት መዛባት ነው። እንግዲህ lupus እንግዲህ አንጎል ውስጥም ይሄዳል። አንጎል ውስጥ የሰውነት መንቀጥቀጥ ወይም ደግሞ seizure እና epilepsy የምንላቸውን ያመጣል። እንዲሁም ደግሞ የጸባይ ለውጥ behavioral change፣ psychosis የምንለው አለ። እንዲሁም እንደዚህ መጠራጠር ነገር፣ እረፍት የመንሳት፣ አንድ ቦታ ረግቶ አለመቀመጥ የመሳሰሉት ነገሮች እንዲሁም ደግሞ ለተለያዩ የስነ አእምሮ ህመሞች የተጋለጡ ናቸው ማለት ነው። ሌላው ደም ላይ ነው። እንግዲህ ደም ውስጥ ሶስት ህዋሶች አሉ። የቀይ የደም ህዋስ፣ ነጭ የደም ህዋስ እና platelet የምንላቸው አሉ። ስለዚህ እነዚህን ሶስቱንም ብዙ ጊዜ ይቀንሳል። ስለዚህ የደም ማነስ ያመጣል። የነጭ የደም ህዋስ ይቀንሳል ወይም ደግሞ እሱም ሊጨምር ይችላል። የ platelet ቁጥርም ይቀንሳል ማለት ነው። ስለዚህ ለተለያዩ የደም ማነስ ያጋልጣል። ለተለያዩ የደም መርጋት ችግሮች ያጋልጣል። Especially በእርግዝና ጊዜ የደም መርጋት ያጋልጣል። በዚህ ጊዜ ለዛ ነው የ ደም ማቅጠኛ መድኃኒቶች በእርግዝና ጊዜ ሊሰጡ ይችላሉ ማለት ነው። አንጀት፣ ጨጓራ ያው የምግብ ቱቦ ውስጥ ነው እንግዲህ የማይገባበት ቦታ የለም ብለናል lupus። ስለዚህ እዚህ ላይ የተለያዩ ምልክቶች የቆየ የአንጀትና የጨጓራ ቁስለት፣ መድማት፣ መቆጣት ያመጣል ማለት ነው። ሌላ ነገር ደግሞ immunologic የምንለው፣ immunologic ደግሞ እንግዲህ lupus አለ ለማለት እነዚህ ምልክቶችና በደም ምርመራ ደግሞ እነዚህ አጥቂ ኬሚካሎች antibody ዎች፣ ANA የምንላት አለች፣ anti nuclear antibody የምትባላለች። So እሷ ነች መጀመሪያ የምትመረመረው። እሷ positive ትሆናለች ማለት ነው። አብዛኛው ከ90% በላይ positive ነው የምትሆነው። እሷ ካለች እንግዲህ ያው lupus አለ ይባላል ከሌሎች ምልክቶች ጋር። ነገር ግን ሌሎች ምልክቶች ሳይኖሩ እሷ ብቻ ANA የምትባለው የደም ምርመራ positive ሆና የኩላሊት ህመም ካለ፣ ከ lupus ጋር የተያያዘ lupus nephritis ካለ lupus ን diagnose ማድረግ ያው lupus አለ ይባላል ማለት ነው። ስለዚህ እነዚህ ናቸው እንግዲህ። ሌሎችም አጥቂ ኬሚካሎች አሉ። ለምሳሌ anti double strand DNA antibody፣ anti phospholipid antibody፣ anti Smith antibody እነዚህ እንዳለ አጥቂ ኬሚካሎች ናቸው፣ ሊለያያሉ ማለት ነው። እንዲሁም ደግሞ በመድኃኒት ምክንያት የመጡ የ lupus ምልክቶች ደግሞ anti histone antibody የሚባሉትን ሊይዙ ይችላሉ ማለት ነው። ስለዚህ እነዚህ እንግዲህ አጠቃላይ ምልክቶች ናቸው። እንግዲህ አይን ላይም አለ፣ የጸጉር መግባት መሸሽ፣ እንዲሁም ደግሞ የጸጉር ላሽ የምንለውን ያመጣል። አፍ ውስጥ የቆየ የአፍ ውስጥ ቁስለት ያመጣል እና የተለያዩ ምልክቶች አሉት። አይን ላይም ያው የተለያዩ የአይን ቁስለት እንዲሁም ደግሞ የአይን መቅላትና ሌሎች አይን ተያያዥ ችግሮችን ያመጣል ማለት ነው። አንድ lupus ያለበት ሰው እንግዲህ እኛ ጋር ሲመጣ ሙሉ ምርመራ ነው የሚደረገው አይደለ? ስለዚህ ሙሉ ምርመራ ይደረጋል። የኩላሊት፣ የጉበት ሙሉ የደም ምርመራ፣ complete blood count የምንለው ነጭ የደም ሴል፣ ቀይና platelet ይደረግለታል። ከዛ የሽንት ምርመራ እንደነገርኳችሁ ፕሮቲን ወይም ሌላም ኢንፌክሽን ካለ ይታያል። የኩላሊት ችግር ካለ ያሳየናል። የሆድ አልትራሳውንድ እንደ ምልክቱ፣ የሳምባ ችግሮች ካሉ፣ የልብ ምልክቶች ካሉ እንደ ሁኔታው ምልክት ይሰራል። ጭንቅላት ውስጥም involvement አለ lupus ብለን ካሰብን CT scan ወይም MRI ም ሊያስፈልግ ይችላል ማለት ነው። ስለዚህ እነዚህ ሁሉ ምርመራዎች ይደረጋሉ። የኩላሊት ናሙናም እንግዲህ ካስፈለገ ይደረጋል ብያቸዋለሁ። እነዚህ ሁሉ ነገሮች ይደረጉና ምንድነው የሚጀመረው? ሕክምና ይጀመራል ማለት ነው። ሕክምናው ደግሞ የሚለያየው የትኛውን የአካል ክፍል አጥቅቷል lupus፣ ዝም ብሎ መገጣጠሚያ ቆዳ ብቻ ነው ወይስ ኩላሊትን፣ ልብ ላይ ውስጡን ሄዷል የሚለው ሕክምናውን ይወስነዋል ማለት ነው። ልብ ማለት ያለባችሁ ነገር ምንድን ነው? እንግዲህ በእርግዝና ጊዜ lupus ሊባባስ ይችላል። Lupus flare እንለዋለን። እንዲሁም ደግሞ በእርግዝና ጊዜ የተያያዙ የተለያዩ መዘዞች እንደ ውርጃ ሊሆን ይችላል፣ የደም ግፊት መጨመር ወይም ደግሞ preeclampsia ሊሆን ይችላል እና ለነዚህ ያጋልጣል ማለት ነው። እንዲሁም ደግሞ ለደም መርጋት በእርግዝና ጊዜ ለሚፈጠር more ያጋልጣል። ሌሎች ምርመራዎች እንግዲህ ያው ለ lupus የሚሰጡ መድኃኒቶች ከመጀመራቸው በፊት የሚደረጉ ምርመራዎች ናቸው። የእነሱን side effect ወይም የጎንዮሽ ጉዳት ለመከታተል የሚመረመሩ ምርመራዎች ናቸው። ለምሳሌ አንድ ሰው በአመት አንዴ አይኑን ሊመረመር ይችላል። ይሄ hydroxychloroquine የሚባለው መድኃኒት ለ lupus ታካሚዎች ስለሚሰጥ፣ specifically ለወባ የሚሰጥ መድኃኒት ነው። So ለ lupus በጣም ጠቃሚ የሆነ backbone የጀርባ አጥንት መድኃኒት ነው። ስለዚህ የአይን ምርመራ ይደረጋል በአመት አንዴ ማለት ነው። ሌላው ነገር የተለያዩ የስቴሮይድ መድኃኒቶች ይሰጣሉ። እንግዲህ እነዚህ ስቴሮይድ መድኃኒቶች የሰውነት ክብደት መጨመር፣ ስኳር፣ ደም ግፊት፣ የአይን ላይ ሞራ ግርዶሽ፣ ሌሎችም ምልክቶች የአጥንት መሳሳትም ስለሚያመጡ ከቀደም ተብሎ የቫይታሚን ዲ መጠን፣ ካልሽየም፣ የኮሌስትሮል መጠን፣ የቅባት መጠን የደም ውስጥ check ይደረጋል እና ደግሞ ደም ግፊት፣ ስኳር በባዶ ሆድ የመሳሰሉት ይሰራሉ ማለት ነው። ሕክምናው ምንድን ነው የሚለውን ስናይ እንግዲህ በዚህ አመት ላይ ብዙ ጊዜ ያው just ለምሳሌ የኔን ጥናት በ European Association for Rheumatology፣ EULAR የሚባል ያው የአውሮፓ የመገጣጠሚያ ህመም ያው association ነው። So በሱ ላይ publish ሆኖ ታገኙታላችሁ የኔን የጥናት ውጤት ማለት ነው። So link ኡን ከታች አስቀምጥላችኋለሁ። ስለዚህ ምንድን ነው የተወሰነው በዚህ አመት? ያው አሜሪካ ውስጥ ነው፣ just ከ CDC ወይም Center for Disease Control የሚባለው የጤና ድርጅት ጋር አንድ ላይ ያው የአሜሪካ College of Rheumatology ምንድን ነው ያው 2030፣ እንግዲህ ያው ቅርብ ነው 2030፣ ምንድን ነው የታቀደው? አምስት ነገሮችን አቅደዋል። ምንድን ነው ይሄ? አንደኛ ነገር hydroxychloroquine የምትባለው መድኃኒት ለአብዛኛው ታካሚ base ነው በቃ እና በጣም የእሱን ጥቅም መጨመር ነው ዋናው ነገር። ሁለተኛ ነገር ደግሞ ምንድነው? እነዚህ ስቴሮይድ መድኃኒቶች glucocorticoid የሚባሉት የእነሱን አጠቃቀም መቀነስ ነው። ምክንያቱም more side effect ኣቸው ይበዛል። እንደውም በቅርቡ እንደሰማነው የተለያዩ glucocorticoid መድኃኒቶች ስቴሮይድ እንደ prednisolone ያሉት ሴቶች ለዳሌ ማሳደጊያና ለክብደት መጨመሪያ እንደሚጠቀሙት ሁላ ሰምተናል። ስለዚህ የእነሱን አጠቃቀም መቀነስ ነው ማለት ነው። ሶስተኛ ነገር ደግሞ ምንድን ነው? በአመት ሁለት ጊዜ የ lupus የኩላሊት ህመምን ቅድመ ምርመራ ማድረግ ነው ሶስተኛው ጎላቸው። አራተኛው ደግሞ ምንድን ነው? ከ lupus ህመም ጋር ተያይዞ የሚመጣውን የአካል ጉዳተኝነት ሁኔታ እሱን መቀነስ ነው አራተኛው። ይሄ በጣም important ነገር ነው። ምክንያቱም መገጣጠሚያ ላይ፣ ጡንቻ ላይ፣ አጥንት ላይ ብዙ ነገሮች ምልክቶች ስለሚኖሩ አለመንቀሳቀስ ነገር ይኖራል፣ ለአካል ጉዳተኝነት ይዳርጋል። ስለዚህ ይህንን መቀነስ ነው አላማው። የመጨረሻውና አምስተኛው ደግሞ ጎላቸው ምንድን ነው? ከ lupus ጋር ተያይዞ የሚመጣ የድብርት ድባቴ ህመምና ራስን ለማጥፋት ሀሳብ ወይም suicidal thought የምንለውን እሱን በ lupus ታካሚዎች መሀል መቀነስ ነው ማለት ነው። በጣም ወሳኝ ነጥቦች ናቸው። Especially primary care physician ወይም ደግሞ ያው መጀመሪያ ታካሚ ሄዶ መቼም encounter የሚያደርገው የሚያጋጥመው መጀመሪያ ያለውን ሐኪም ነው እንጂ sub specialist ሐኪም ጋር አይሄድም አይደለ? ስለዚህ ጠቅላላ ሐኪሞች፣ health officer ኦች፣ ነርሶች እንዲሁም ደግሞ የድንገተኛ specialist ሐኪሞች፣ ያው እንደኛ ደግሞ የ family medicine የቤተሰብ ሕክምና ስፔሻሊስቶች፣ የውስጥ ደዌ ስፔሻሊስቶች እና የህፃናት ሐኪሞች እንግዲህ እነሱ መጀመሪያ ነው ታካሚውን የሚያገኙት። ስለዚህ እነሱ ይህን ካገኙ በኋላ በጣም ከባድ ከሆነ ነው ወደ የመገጣጠሚያና የአጥንት sub specialist ጋር refer የሚደረገው፣ ወደ rheumatologist ጋር የሚደረገው። ስለዚህ ማወቅ ያስፈልጋል ማለት ነው። ህክምናውን እንግዲህ ምንድን ነው ምን ብለን ልንከፍለው እንችላለን? Non pharmacologic እና pharmacologic። ይሄ ማለት አንድ ሰው ምን ማድረግ አለበት በራሱ መቆጣጠር፣ ምልክቶቹን ለመቆጣጠር አንድ ሰው lupus ያለበት ሰው ምን ማድረግ አለበት የሚለውን ነው ማለት ነው። በአመጋገብ ሊሆን ይችላል፣ በአኗኗር ዘይቤ ሊሆን ይችላል፣ በመሳሰሉት ነገሮች ማለት ነው። ሁለተኛው ነገር ደግሞ ያው ሐኪማችሁ ጋር ሄዳችሁ የሚሰጣችሁ መድኃኒት ነው ማለት ነው። እንግዲህ እሱ ያው ሐኪማችሁ ነው የሚያዝላችሁ። እናንተ አሁን በደንብ ማወቅ ያለባችሁ እንዴት ነው ራሴን የ lupus ምልክቶቹ እንዴት ነው መቆጣጠር የምችለው፣ ምን ሳደርግ ነው የሚነሱት፣ ምን ሳደርግ ነው የሚቀንሱት የሚለውን ነገር በደንብ clearly ማወቅ ያስፈልጋል ማለት ነው። በጣም important ስለሆነ ስለዚህ ምንድነው የሚመከረው? አንደኛ ነገር lupus ያላችሁ ሰዎች especially ሴቶች ላይ እንግዲህ more common አለ፣ ከ90% በላይ ፊታችሁን፣ ጸጉራችሁን ከፀሐይ ብርሃን መከላከል አለባችሁ። ስለዚህ በየጊዜው sunscreen መጠቀም፣ ጃንጥላ መጠቀም፣ ኮፍያ ማድረግ ይሄ በጣም ወሳኝ ነገር ነው ማለት ነው። ምክንያቱም ፀሐይ ላይ ስትወጡ photosensitivity ይኖራል። እነዚህ የቆዳ manifestation ኖች ወይም ደግሞ የምትወስዷቸው መድኃኒቶች ሊሆኑ ይችላሉ፣ ያቀላሉ፣ ቆዳን ያቀላሉ፣ ያስነሱታል ማለት ነው። ስለዚህ ከአልትራቫዮሌት ጨረር ቆዳችሁን ጠብቁ። ሁለተኛ ነገር ምንድን ነው? የተለያዩ የቆዳ ማለስለሻ ክሬሞች ይኖራሉ፣ ሎሽን ይኖራሉ። የሚስማማችሁ ለይታችሁ በስነስርዓት መጠቀም አለባችሁ። ምክንያቱም በቀላሉ ለመቆጣት እንዲሁም ለተለያዩ ኢንፌክሽኖች የተጋለጠ ስለሆነ ማለት ነው። ስለዚህ በደንብ የ skin care ኣችሁን routinely ጤናማ የሆነ የፊት ቆዳ አጠባበቅ ስርዓት መከተል ዋና ነገር ነው ማለት ነው። ሌላው ነገር ደግሞ ምንድነው? አመጋገብ ነው። ስለዚህ ያው ሳይንሱ ውስጥ እንግዲህ ይሄ ነው ተብሎ የወጣ ነገር የለም። በአመጋገብ ዙሪያ ያው ጤናማ አመጋገብ መከተል ነው። ነገር ግን አንዳንድ ምግቦች አሉ ለ lupus ብቻ ሳይሆኑ ራስን በራስ የማጥቃት ህመሞች autoimmune disease ላይ allergen ወይም ደግሞ ያው ያቺ ይሄ የሚመነጩትን ኬሚካሎች የሚያባብስ፣ በቁጥራቸው እንዲመነጩ የሚያደርግ ኬሚካል ያላቸው የተለያዩ ምግቦች አሉ። ለምሳሌ allergen የሚባሉት ምግቦች ብናይ የወተትና የወተት ተዋጽኦ ምግቦች፣ dairy product ኦች ውስጣቸው whey protein ሊኖር ይችላል። Casein የሚባል ፕሮቲን አለ። እነዚህ እንግዲህ antibody ቀስቃሽ ናቸው ማለት ነው። እነዚህ ኬሚካሎች የሚጎዱንን ያመነጫሉ፣ lupus ን ሊያባብሱ ይችላሉ። ስለዚህ ወተትና የወተት ተዋጽኦ ምግቦች እስቲ ለ3 ቀን ራሳችሁን ከነዚህ ምግቦች አገላችሁ lupus ያላችሁ ታካሚዎች ለውጥ ካለ ለነዚህ ምግብ allergen ናችሁ ማለት ነው፣ ወይም ያባብሰዋል ማለት ነው። ለሁሉም ሰው ግን ማለት አይደለም። ይሄ just እንደ recommendation ነው። ሌላው ነገር ምንድነው? እንቁላል ነው። ስለዚህ እንቁላልም ያው allergen food ነው። ስለዚህ እንቁላል ስትበሉ የሚነሳባችሁ ከሆነ እንቁላል አለመብላት ሊያስፈልግ ይችላል ማለት ነው። ሶስተኛው ምግብ ደግሞ ያው ጥራጥሬ ውስጥ ግሉትን የሚባለውን ኬሚካል የያዙ የተለያዩ ጥራጥሬዎች አሉ። ስለዚህ gluten free የሆኑትን መመገብ ሊኖርባችሁ ይችላል ማለት ነው። ሌላው ለውዝ ነው። እንግዲህ ለውዝን በተፈጥሮ allergen food የሚባል ውስጥ ነው። ስለዚህ እንግዲህ እነዚህ አራቱ ምግቦችን ማየት ያስፈልጋል ማለት ነው። ራሳችሁን እንዴት ነው ለእነዚህ ይስማሙኛል ወይ? አንዳንድ ሰው ምልክቶቹ ይባባሳሉ፣ lupus ብቻ ሳይሆን ሌሎች autoimmune disease ያላቸው። ስለዚህ ያው ልክ እንደ ሪህ ህመም ለምሳሌ ስኳር፣ አልኮሆል፣ ስጋ፣ አትብሉ እንደሚባለው lupus ላይ እነዚህን አትብሉ ማለት አይደለም። ነገር ግን እነዚህ አሁን የጠቀስኳቸው አራት ምግቦች ማለትም ወተትና የወተት ተዋጽኦ ምግቦች፣ እንቁላል፣ ለውዝ እና ግሉተን የሚባሉት ምግቦች እነዚህ አለርጂ ሊሆኑ ይችላሉ። ስለዚህ መጠንቀቅ ያስፈልጋል ማለት ነው። ሌላው ነገር lupus ያለባችሁ ሰዎች ያው አንጀታችሁ ላይ እንግዲህ 80% የሚሆነው የሰውነታችን የበሽታ መከላከል አቅም ስርዓት ያለው አንጀት ውስጥ ነው። ስለዚህ አንጀታችሁን ጤና ለመጠበቅ ሞክሩ። ከነዚህም ውስጥ ደግሞ ምንድነው ፋይበር ያላቸው ምግቦች በየጊዜው አዘውትሮ መመገብ፣ እንዲሁም probiotic supplement መውሰድ። ከትንሽ dose ትጀምሩና probiotic supplement እየጨመራችሁ ትሄዳላችሁ ማለት ነው። እነዚህ እንግዲህ ለእኛ ጠቃሚ ህዋስና ንጥረ ነገሮች የያዘ ነው ማለት ነው። ስለዚህ probiotic supplement መውሰድ። ሌላው የሰውነትን መቆጣት ወይም inflammation የሚቀንሱ supplement ኦች ይኖራሉ። ለምሳሌ አሳ መመገብ ወይም ደግሞ የአሳ ዘይት omega 3 fatty acid በጣም ጥሩ ነው። ስለዚህ የአሳ ዘይት ደግሞ በ vitamin D የበለጸገ ነው። ለ lupus እና ሌሎች ራስን በራስ የማጥቃት ህመም ላለባቸው ሰዎች vitamin D እጅግ በጣም ወሳኝና vital የሚባል ንጥረ ነገር ነው። ስለዚህ የአሳ ዘይት መውሰድ ትችላላችሁ። በ vitamin D የበለጸገ ነው ማለት ነው። ሌላው በፖታሺየም የበለጸጉ ምግቦችን መመገብ፣ ለምሳሌ አቮካዶ ሊሆን ይችላል፣ ሙዝ ሊሆን ይችላል፣ ቲማቲም፣ ዘቢብ፣ ቀይ ስር የመሳሰሉት ምግቦች በፖታሺየም የበለጸጉ ናቸው። የ immunity ያችን ወይም ደግሞ እነዚህ የእኛን የበሽታ መከላከል አቅም ስርዓት ያስተካክላል ማለት ነው። ሌላው ንጥረ ነገር ማግኒዥየም ነው። ማግኒዥየም በጣም ጥሩ ነው። ማግኒዥየም በ supplement form ማግኘት ትችላላችሁ። Vitamin B1 ያላቸውን vitamin supplement ኦች፣ zinc የመሳሰሉት እነዚህ ሁሉም አንድ ላይ ሆነው አለ። ነገር ግን የአሳ ዘይትም ከወሰዳችሁ vitamin D ላያስፈልጋችሁ ይችላል። Vitamin D ከወሰዳችሁ እንደ supplement level 800 international unit በቀን መውሰድ ትችላላችሁ፣ ወይም በሳምንት ከ20 ሺህ እስከ 40 ሺህ መውሰድ ትችላላችሁ ማለት ነው፣ ሐኪም አማክራችሁ። ይሄ በጣም ወሳኝ የሆኑ አመጋገብ ላይ በጣም ወሳኝ የሆኑ ዋና ዋና ነጥቦች ናቸው ማለት ነው። ሌላው እንግዲህ ጭንቀትን መቀነስ ነው። Stress በጣም ከመጠን በላይ ሲሆን ጉዳት ያመጣል። የእኛን የበሽታ መከላከል ስርዓት ያዛባል። እነዚህ አጥቂ ኬሚካሎችን ይጨምራል። ስለዚህ stress ን መቀነስ ያስፈልጋል። ከዛ ደግሞ ያው የ lifestyle modification ስር ያለው የአካል ብቃት እንቅስቃሴ ነው፣ exercise ነው። ከመጠን በላይ ክብደት ካለ ክብደትን ለመቀነስ ማስተካከል በአመጋገብና በአካል ብቃት እንቅስቃሴ በሳምንት በትንሹ 3 ቀን ከ20 ደቂቃ እስከ 40 ደቂቃ የሚያህል በቀን exercise ማድረግ፣ የእግር ጉዞ ሊሆን ይችላል፣ አነስተኛ እንቅስቃሴዎችን ማድረግ በጣም ጥሩ ነው ማለት ነው። ከዛ ደግሞ የምናየው እንግዲህ ያው የጾም ነው፣ ያው fasting ይባላል። ያው መጾም በ2 ሳምንት ውስጥ 48 ሰዓት ያህል መጾም፣ just 2 ቀን ማለት ነው አይደለ? በ2 ሳምንት 2 ቀን ሙሉ ሙሉ ቀን መጾም። እንግዲህ fasting state ላይ ሰውነታችን ውስጥ የተለያዩ ነገሮች ይደረጋሉና እነዚህ የሰውነት መቆጣትን፣ ራስ በራስ የማጥቃትን ሁኔታ ይቀንሳል ተብሎ ይታሰባል። ስለዚህ just intermittent fasting የምንላት ብትጾሙ በቀን አንዴ መመገብ ሊሆን ይችላል። እንደነገርኳችሁ በ2 ሳምንት 2 ቀን ሙሉ ቀን መጾም ሊሆን ይችላል ማለት ነው። እና keto diet ም ጥሩ ነው የሚባሉ አንዳንድ የጥናት research ኦችም ይጠቁማሉ ማለት ነው። ለበለጠ መረጃ የስነ ምግብ ባለሙያ ብታማከሩ ደግሞ እጅግ በጣም ጥሩ ይሆናል ማለት ነው። ከዛ ያው ወደ እንግዲህ ሐኪም ቤት ደግሞ ስትመጡ ምን ምን ነገሮች ሊደረጉ ይችላሉ የሚለው ነው። ሐኪም ቤት ስትመጡ እንግዲህ መድኃኒቶች ይታዘዛሉ። መድኃኒቶች የሚታዘዙት ደግሞ lupus ምን ያህል የሰውነት አካል ክፍሎች ምን ያህሎቹ ተጎድተዋል በሚለው ነው ማለት ነው። እንግዲህ ለሁሉም የ lupus ታካሚዎች hydroxychloroquine የሚባለው መድኃኒት፣ ያው ለወባ ህመም የሚሰጠው መድኃኒት ይጀመራል። የአይን ምርመራ ከተደረገ በኋላ ማለት ነው። በየአመቱም ይቀጥላል። በእርግዝና ጊዜም ችግር የለውም፣ ይሰጣል ማለት ነው። ከዛ ደግሞ ያው እሱ በሳምንት 3 ጊዜ ነው። ብዙ ጊዜ just በሳምንት 3 ጊዜ ውሰዱ ሊባሉ ይችላል። ከዛ ደግሞ ሌላው መድኃኒት ምንድን ነው? ስቴሮይድ ነው፣ glucocorticoid ነው። እንግዲህ ያው እስቲ ወደፊት ይቀንሳል ተብሎ ቅድም አንዱ ከአምስቱ ጎል ውስጥ አንዱ ጎል ነው። So steroid መድኃኒት ያው እንደ መሸጋገሪያ ወይም ደግሞ እንደ bridging ይጠቅመናል። ይሄ መቆጣትን ይቀንሳል። ያው anti-inflammatory ነው። ያው side effect ኦቹን ቅድም የነገርኳችሁ ነው። እሱ ግን በስነ ስርዓት ክትትል ማድረግ ያስፈልጋል። ስኳር መለካት፣ በባዶ ሆድ የኮሌስትሮል መጠን የመሳሰሉት፣ እንዲሁም ደግሞ የአጥንት መሳሳት ካለ follow up ያስፈልገዋል ማለት ነው። እነሱን መውሰድ፣ በእርግዝና ጊዜ ያው ስቴሮይድ መውሰድ ይችላሉ። ያው ሐኪማችሁ ይነግራችኋል ማለት ነው። ሴቶች ደግሞ ልክ ማርገዝ ከፈለጋችሁ፣ መፀነስ ከፈለጋችሁ ሐኪማችሁን ቀደም ብላችሁ እርግዝና ከመፈጠሩ በፊት መናገር አለባችሁ ማለት ነው። ምክንያቱም አሁን ቀጥሎ የምናያቸው መድኃኒቶች የማይሰጡ አሉ በእርግዝና ጊዜ።
ይሄ ነው። ሌላው ደግሞ መድኃኒት ምንድን ነው? እነዚህ immunosuppressant ወይም የበሽታ መከላከል አቅማችን ያው የተለያዩ ኬሚካሎች፣ antibody ዎች produce የሆኑ የለ ከኛ ሰው ከሰውነታችን፣ እነሱን የሚቀንሱ መድኃኒቶች ናቸው። እንግዲህ methotrexate የሚባለው መድኃኒት አለ። So ለ rheumatoid arthritis ወይም ለአንጓ ብግነት የሚሰጥ መድኃኒት ነው። ከዚህ በፊት በሰራሁት ቪዲዮ ላይ ስለ አንጓ ብግነት ወይም rheumatoid arthritis ቪዲዮ ሰርቻለሁ። So እዚች ጋር ያገኟታል፣ እዚች ጋር ያገኟታል። So ለእሱ የሚሰጥ መድኃኒት ነው። በእርግዝና ጊዜ አይቻልም። ያው በሳምንት በሳምንት አንዴ ነው የሚወሰደው። Dose ኡ ደግሞ ሐኪማችሁ ይነግራችኋል። የጉበት ምርመራ፣ የተለያዩ ከሙሉ የደም ምርመራዎች በኋላ ነው ይሄም የሚሰራው ማለት ነው። ሌሎቹ መድኃኒቶች ደግሞ እነዚህ mycophenolate የሚባል አለ፣ azathioprine የሚባል አለ፣ cyclosporine እንዲሁም ደግሞ calcineurin inhibitors እና ሌሎች biologic agent የምንላቸው አሉ ማለት ነው። So እንደዛ ናቸው። So በእርግዝና ጊዜ ያው azathioprine የሚባለው safe ነው። እንዲሁም ደግሞ ስቴሮይድም ሊሰጥ ይችላል። እንዲሁም ደግሞ የተለያዩ የደም ማቅጠኛ መድኃኒቶች በእርግዝና ጊዜ ሊሰጡ ይችላሉ። እንደ warfarin የመሳሰሉት መድኃኒቶች ማለት ነው። ሐኪማችሁ ሊያዝላችሁ ይችላል። አስፕሪንም ሊሰጥ ይችላል። ምክንያቱም የደም ግፊት መጨመር ስለሚጨምር፣ risk ኡ ስለሚጨምር ወይም preeclampsia የምንለው አስፒሪን ይሰጣቸዋል ማለት ነው። የስነ አእምሮ ህመሞች ይኖራሉ ብያቸዋለሁ። የድብርት፣ የ psychosis የምንለው አለ። እንዲሁም የጸባይ ለውጥ ይኖራል። ስለዚህ በዚህ ጊዜ የስነ አእምሮ እና የስነ ልቦና ሕክምና ክፍል ወይም psychiatry ተመላላሽ ክፍል የውስጥ ደዌ ሐኪማችሁ ይጽፍላችኋል ማለት ነው። ስለዚህ ያለው ሁኔታ ይህን ይመስላል ማለት ነው። እንግዲህ lupus ን መከላከል አንችልም። Lupus መከላከል አንችልም። Lupus እንግዲህ ያው ለምሳሌ ልጆች፣ ህጻናት ወይም ደግሞ እናንተ እናታችሁ or አባታችሁ lupus ያለ ወይም የመገጣጠሚያ ህመም ያለባቸው ቤተሰቦች ካላችሁ ሄዳችሁ ያው የጤናማ ሰው ምርመራ ማድረግ ይመከራል ማለት ነው። Just በቤተሰብ ካለ ሊመጣ ይችላል። Especially ሴት ደግሞ ከሆን ሴቶች ላይ እናቶቻቸው lupus ያላቸው ሴቶች እነሱ ላይ የመፈጠር chance ኡም high ስለሆነ በተቻለ መጠን እንግዲህ ዘረመል ላይ ተገልጿል። ስለዚህ at least አካባቢያዊ ነገር መቆጣጠር መቻል አለብን ማለት ነው። ቅድም የተናገርኳቸውን ነገሮች ሲጋራ አለማጨስ የመሳሰሉት ነገር ጨምሮ ማለት ነው። እና ስራ ቦታችሁን ደግሞ ስራም ህይወት ነው አይደለ? ያው ህይወት ነው የሚቀድመው። ስለዚህ even ስራ ቦታ ላይ የ chemical exposure ውስጥ የተለያዩ ኬሚካል ፋብሪካ የምትሰሩ ሰዎች I don't know ወይ safest የሆነ ነገር ቦታ ላይ መግባት ሊያስፈልግ ይችላል ማለት ነው። በተቻለ መጠን ዘረመል ላይ ከተገለጸ አካባቢያዊ ተጽዕኖን መቀነስ ነው የሚሆነው ማለት ነው። ስለዚህ ያው እንደዛ ነው። ሌላ ያው እንደነገርኳችሁ ነው እንግዲህ እነዚህ important የአጥንት መሳሳትም በመድኃኒት ምክንያትም ሊሆን ይችላል የመጣው እንደ side effect ቅድም እንደነገርኳችሁ በስቴሮይድ ምክንያት የተለያዩ ካልሽየም፣ ቫይታሚን ዲ supplement ኦች፣ ቅድም የተናገርኳቸው አስፈላጊ ንጥረ ነገር supplement ኦች መውሰድ ያስፈልጋል ማለት ነው። ራስን መንከባከብ ያስፈልጋል። ከፀሐይ ብርሃን ራስን መጠበቅ ያስፈልጋል። ስለዚህ just ጤና ተቋም የምትሄዱት እንግዲህ early እነዚህ ምልክቶች ከፀሐይ ጋር የተያያዘ የቆዳ ምልክቶች ካሉ ችላ ማለት የለባችሁም። በቤተሰብም lupus ወይም ደግሞ ሌሎች autoimmune disease ራስን በራስ የማጥቃት ህመም ያለበት ሰው ካለ የታይሮይድም ሊሆን ይችላል፣ የአንጀትም ሊሆን ይችላል፣ ጤና ተቋም ሄዶ checkup ነው ማድረግ የሚያስፈልገው ማለት ነው። እንግዲህ እስከዛሬ ድረስ lupus ን 100% cure የሚያደርግ መድኃኒት አልተገኘም። አንድ ሰው በህይወት እስካለ ድረስ መድኃኒቱን ይወስዳል። ነገር ግን more ምልክቶችን በተቆጣጠርናቸው ቁጥር መድኃኒቶቹ እየቀነሱ እየቀነሱ ይመጣሉ ማለት ነው። ሶስት መድኃኒት ለምሳሌ ቢጀመር maybe መጨረሻ ላይ አንዷ መድኃኒት lowest dose or ሁለቱ መድኃኒት lowest dose ልትወስዱ ትችላላችሁ ማለት ነው። ሕክምና ክትትል ማቋረጥ አይቻልም። ኩላሊት ላይ የመጨረሻው ሕክምና ከመድኃኒት ውጪ የኩላሊት ንቅለ ተከላና dialysis ነው እንግዲህ የመጨረሻው። እንግዲህ ይህን ደግሞ የምናየው ያው የአርቲስት ንዋይ ደበበ ልጅ እናቱ ያው አይዳ ሰጥታው ነበር ኩላሊት። እንዲሁም ደግሞ ታዋቂዋ አቀንቃኝና actor actress ሴሊና ጎሜዝም እንግዲህ እናውቃለን። So ሴሊና ጎሜዝም በ lupus ህመም ያው የተጠቃች ነች። ኩላሊቷ ከጥቅም ውጭ ሆኖ ጓደኛዋ ነች፣ best friend ዷ ነች ኩላሊቷን የለገሰቻት ማለት ነው። እና በአንድ ኩላሊት ነው የምትኖረው። So እንግዲህ እሷ በቅርቡ እንደተናገረችው ከሆነ ልጅ መጸነስ እንደማትችል እና ከጸነሰችም እሷ ላይ ወይም ጽንሱ ላይ ጉዳት ሊመጣ እንደሚችል ተናግራለች ማለት ነው። እና so በጣም ከባድ ነው። Even እሷን ታዩታላችሁ like ሴሊና ጎሜዝ አሁን ከዛሬ 15 ዓመት በፊት ያላትን መልክ or የዛሬ 5 ዓመት በፊት ያላት መልክና አሁን ያላት አንድ አይደለም። ምክንያቱም ብዙ መድኃኒቶች ትወስዳለች። እንግዲህ እነሱ መድኃኒቶች የሰውነት ክብደት ይጨምራሉ፣ ፊት አካባቢ ያለውን ስብ ያበዛሉ። ስለዚህ እንግዲህ የተለያየ እንትን ያላት ማለት ነውና so በጣም ከባድ ነው። የተለያዩ የስነ አእምሮ ህመሞች ያጋልጣል። የ lupus ህመም የቤተሰብ support በጣም ያስፈልጋል። ሕክምና ክትትል ማቋረጥ የለባችሁም። እንዲሁም ደግሞ የ rheumatology ወይም ደግሞ የመገጣጠሚያ ህመሞች ሕክምና እንግዲህ ያው ብዙ ጊዜ የሚሰጠው በትልልቅ ሪፈራል ሆስፒታሎች ላይ ነው። ለምሳሌ እኛ ሀገር ውስጥ በጥቁር አንበሳና ቅዱስ ጳውሎስ ሆስፒታል ላይ እንግዲህ በኢትዮጵያ ውስጥ ሁለት የአዋቂ rheumatologist ነበሩ። I think አሁንም በቅርብ አንድ ዶክተር መታለች። So ሶስት ናቸው ማለት እንችላለን። So sub specialist ኦች አሉ ማለት ነው። የህፃናት ደግሞ ዶክተር ሀና አለች I think ጥቁር አንበሳ እና ሪሁም የውስጥ ደዌ specialty clinic አለ። የመገጣጠሚያ ብቻ ነው። Maybe እንግዲህ አንዳንዶቻችሁ ነግራችሁ ሊሆን ይችላል። So አንድ ክሊኒክ ነው ያለው even የመገጣጠሚያን በተመለከተ ህመሞች የሚታከሙበት ማለት ነው። So በጣም ውስን ነው እና እንግዲህ ወደፊት ግን ብዙ ሐኪሞች ያስፈልጉናል ማለት ነው። ይሄ ቪዲዮ ጠቅሞኛል ብላችሁም ካሰባችሁ ወይም ደግሞ እንግዲህ lupus ያለበት ሰው የምታውቁ ከሆነ share አድርጉላቸው። ምክንያቱም እጅግ በጣም ጠቃሚ ቪዲዮ ነው። At least ስላለባቸው ህመም ማወቅ ስላለባቸው ማለት ነው። ዶክተር ሳራ ዮሐንስ family doctor። እስካሁን ድረስ ስለተከታተላችሁኝ እጅግ በጣም አመሰግናለሁ። ከታች like እና share ማድረግ እንዳትረሱ። የእናንተን experience comment ላይ አስቀምጡልኝ። በሚቀጥለው ቪዲዮ እስክንገናኝ ድረስ መልካም ቆይታ። ሁላችሁንም እጅግ በጣም ወዳችኋለሁ። በሚቀጥለው ቪዲዮ እስክንገናኝ ድረስ ቻው፣ መልካም ቆይታ።